ለምሳሌ ጓደኞች አሉኝ፣ ካህናት ናቸው ወይም ጳጳሳት፣ ብፁዓን ሊቃነ ጳጳሳት የሆኑ አብረን የተማርንም አለን፣ በጥቁር ራስነታቸው ወቅት ማቃቸውም አለን። ግን አሁን ጳጳሳት ከሆኑ በኋላ እኔ አንተ ብዬ አልጠራቸውም፣ በቤት ስማቸውም አልጠራቸውም። ቤተክርስቲያን በሰጠቻቸው ማዕረግና ስም ነው የምጠራው። እነዚህ ሁለት ሰዎች ለምርጫ ቦርድ ባቀረቡት ደብዳቤ ላይ የተጠቀሙባቸውን ቃላቶች እኔ አልወደድኩላቸውም። የሆነው ሆኖ ደብዳቤውን አብረን ማየት እንችላለን። ሁለት ገጽ ደብዳቤ ነው ለምርጫ ቦርድ ያቀረቡትን፣ እሱን ማየት እንችላለን። ድርጅቱን ከማዳንም ቢባል ምንም ቢባል ማየት ነው። ለምርጫ በሁለት ነው የጻፉት። ለብሔራዊ ምርጫ ቦርድ አዲስ አበባ ነው። አቤቱታ አቅራቢዎቹ አቶ ዘለሌ ጸጋ ስላሴና የባልደራስ አባል አመራርም ይላሉ። በአዲስ አበባ የአምስተኛው ሀገር አቀፍ ምርጫ ምርጫ ክልል 7 የህዝብ ተወካዮች እጩ ተወዳዳሪ የአንደኛ ጠቅላላ ጉባኤ አዘጋጅ ፕሬዚዲየም አባል ነኝ ይላሉ። ሁለተኛው ኢንጂነር ቢኒያም መልሳቸው የባልደራስ አባል አመራር በአዲስ አበባ የስድስተኛው ሀገር አቀፍ ምርጫ ክልል 3 የህዝብ ተወካዮች እጩ ተወዳዳሪ አንደኛ ጠቅላላ ጉባኤ አዘጋጅ ፕሬዚዲየም አባል ይላሉ። ጉዳዩ ፓርቲያችን የገጠመው ችግር ላይ ቦርዱን አስቸኳይ መፍትሄ እንዲሰጠን ስለመጠየቅ ይመለከታል ይላል። አቤቱታ አቅራቢዎቹ የባልደራስ ለእውነተኛና ዲሞክራሲ ይላል። እንግዲህ ቆይ እያነበብኩ ላደርግላችሁ ነው። አቤቱታ አቅራቢዎቹ የባልደራስ ለእውነተኛ ዲሞክራሲ አመራሮች ስንሆን እንደሚታወቀው ፓርቲያችን የክልል ፓርቲ ሆኖ የቆየና በአሁን ሰዓት ወደ ሀገር አቀፍ ፓርቲ ለመለወጥ እንቅስቃሴ እያደረገ ይገኛል። ይሁን እንጂ የፓርቲያችን ፕሬዝዳንት አቶ እስክንድር ነጋ ከ15 ቀን በላይ የት እንዳለ ሳይታወቅ ተሰውሮ ይገኛል። ይህንንም ተከትሎ ከመተዳደሪያ ደንባችን አንቀጽ 16 11 መሰረት ያልተሟላን ስራ አስፈጻሚ በመጣደፍ የስልጣን ሽግሽግ፣ ህገወጥ የስራ ምደባ አድርጓል። እንዲሁም ህጋዊ አባልነት መብታቸውን ተከትለው ጥያቄ የሚያቀርቡ አባላትን በማገድና በማባረር ተግባር ላይ ተሰማርተዋል። የፓርቲውን የድርጅት ጉዳይ ቢሮን ከነበረው ቁልፍ ላይ በህገወጥ መንገድ በሌላ ቁልፍ በመቆለፍ የድርጅቱን እንቅስቃሴ እንዲገታ በማድረግ ላይ ይገኛሉ። ከዚህም በተጨማሪ በጠቅላላ ጉባኤ የተመረጠው የፓርቲው ፕሬዝዳንት የት እንዳለ፣ ተመልከት ቃሉን፣ የት እንዳለ ባልታወቀበትና ስልጣኑን ባለቀቀበት፣ በጣም ክብረ ቢስ ነው ይሄ። በጣም ክብረ ቢስ፣ የአንድ የፓርቲያቸውን አመራር በዚህ መጠን አይጠሩትም፣ በዚህ መጠን አይጠሩትም። ሲያመለክቱም ደግሞ በዚህ መጠን ይነግራሉ ብዬ አላስብም ማለት ነው። እልህ የሆነች ቁርሾ ከሌለ በስተቀር በዚህ መሰረት ይኬዳል ብዬ እኔ አላስብም እና ስልጣኑን ባለቀቀበት ሁኔታ የጠቅላላ ጉባኤው ለነሐሴ 22 2014 ለማድረግ እየጣደፈ ይገኛል። ስለሆነም ቦርዱ የፓርቲያችንን ፕሬዝዳንት የት እንደተሰወረ እንዲሁም በሕይወት መኖር አለመኖሩ እንዲያረጋግጥ ተገቢው እገዛ እንዲያደርግልን እየጠየቅ እንዲሁም የአባላት መብት የሚጋፋውን መተዳደሪያ ደንብ ታግዶ እንዲመረመርልን እያል ከላይ የጠየቅናቸው ችግር መፍትሄ እስኪያገኝ የፓርቲው ጠቅላላ ጉባኤ በነሐሴ 22 2014 እንዳይካሄድና ቦርዱም ተጨማሪ ጊዜ እንዲሰጠን በማክበር እንጠይቃለን ይላል ማለት ነው። እንግዲህ እነዚህ ሰዎች ምንም ውስጥ የሌሉ ናቸው። ፊርማቸውን አስቀምጠዋል። በሁለተኛው ገጽ ላይ ወደታች ማውረድ ይቻላል። ዶክተር አቶ ዘለሌ ጸጋ ስላሴና ሁለተኛ ኢንጂነር ቢኒያም መልሳቸው ይላል። ለባልደራስ እውነተኛ ለዲሞክራሲ ጽሕፈት ቤት፣ ለአዲስ አበባ ፖሊስ ኮሚሽን፣ ለእንባ ጠባቂ፣ ለሰብአዊ መብት ኮሚሽን፣ ለመገናኛ ብዙሃን ብለው የጻፉት ደብዳቤ ነው እኔ እጅ የደረሰው ማለት ነው። እንግዲህ እነሱ ይህንን ጥያቄ ለእንትኑ አቅርበዋል፣ ለምክር ቤቱ አቅርበዋል። ግን ከሚለዋወጧቸው የስልክ ልውውጦች መካከል አንዱን ማቅረብ እችላለሁ። ለአንዷ የጽህፈት ቤቱ ሰራተኛ ነው የሚጻጻፉት። በጣም በጣም ያሳዝናል። እንደውም ምክር ነው የሚሰጡት። በጣም ጥሩ ነው። ታዲያ ነገሮች በብልሃት ይላል ምክር ሰጪው አንደኛው። ትንሽ እንኳን ከተጠራጠሩ አማሃ ተብዬው የበሰለ ፖለቲከኛ ነውና ነገሩን ያኮላሽብናል። ስለዚህ መጠንቀቅ ያስፈልጋል። አንቺ ነገሩን ዲግል አድርጊው። አብዛኞቹ ለገንዘብ፣ ለስልጣን፣ እውቅና ካገኘ ሀገር ለመውጣት የተሰባሰበ ስለሆነ አንቺ በጀመርሽው መንገድ ካጋጋልሽ ሁሉም ጥቅሙን ፍለጋ ወደፊት ለመምጣት ሲቧጨቁ ያፈርሱታል። ስራሽን ራሳቸው ይሰሩልሻል ነው የሚላል። ተግባባን? እንደዚህ መጻጻፉ እንደዚህ ነው እና ከታገደችዋ ማለት ነው። ይቅርታ፣ በጣም ዋጋ የከፈለች ሴት ናት። በጣም አብራ የታሰረች ናት። ወይዘሮ አስካል ደምሴ የምትባለዋ እህታችን ማለት ነው። ከእሷ ጋር ነው የሚሏት። እንዴት እየሄደልሽ ነው? አሪፍ ነው። አሪፍ ብቻ ምን ይሰራልኛል? ውጤት ብር ካነሰ ልላክ። እንደሱ አይደለም። አሪፍ እየሄደ ነው። ብዙ ሰዎችን አሰባስቤ ሼባው ላይ አሳድሜያለሁ። ያቺ ደግሞ ወጥመዴ ውስጥ ከትቸዋለች። አሁን በደንብ መከፋፈል ችያለሁ እያለች የምታወራው በጣም ጥሩ እያለ ይቀጥላል።
ጸሐፊው ማን እንደሆነ ይታወቃል። ዘመዴ
አዎ።
የተጻፈላት ሰው ታውቋል። እዛ ጸሐፊው ማን ነው? ይሄ
የታወቀ ድምፁ እንዳለ፣ የድምፅ መረጃው እንዳለ፣ ምን አለ ምን አለ።
ለአድማጮቻችን clear
ዶክተር ሰለሞን የሚባለው።